ክፍል 43 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله القوي المتين الملك الحق المبين، وأشهد أن لا إله إلا الله فإياه نعبد وإياه نستعين، وأشهد أن محمدا عبده ورسوله سيد المرسلين وإمام المتقين. اللهم صل وسلم على محمد وعلى آله وأصحابه أجمعين وعلى التابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ አባቶች፣ በአጠቃላይ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ እንደምን አላችሁልኝ? ዛሬም ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የተሰኘው ትምህርታችን እንግዲህ በአላህ ፈቃድ ቀጥሏል። ዛሬም ኢንሻአላህ በአስማእ ወሲፋት ላይ ነው ትኩረታችን። ብዙ ስህተቶች፣ ብዙ ዳልጫዎች፣ ብዙ መንሸራተት የታየበት የተውሂድ ክፍል ስለሆነ ነው። ምናልባት እዚህ ላይ የሚቀምሩት ቁማሩን የሚጫወቱት እናውቅልሃለን፣ እኛ ተይዘንልሃል እያሉ በየመውሊዱና በየሽርክ ቦታዎች ላይ ያሉ የአሻዒራ ፍልስፍና ተከታዮች ናቸው። ብዙውን ሰው እያጠመሙት ያለው ማለት ነው። ይሄ አዋሙ፣ ይሄ ተራው ህዝብ ስለ አስማእ ወሲፋት የሚያውቀው ነገር የለም እንዲያውም ማለት ይቻላል። እየሄደ ብቻ ሽርክ መፈጸሙን በአላህ ላይ ማጋራቱንና ሸሆቼ ድረሱልኝ እናንተ አላችሁኝ እያለ በኡሉህያው ከሚያጨማልቀው ሽርክ ባለፈ ስለ አስማእ ወሲፋት የሚያውቅ የለም። አለማወቅ በራሱ ይሄ ትልቅ ቁሱር ነው፣ ትልቅ ክፍተት ነው። አንድ ሙስሊም የሚገዛውን ጌታ ስሞቹን ባህሪያቶቹን አለማወቅ ወላሂ ይሄ ዱንያ ላይ ትልቅ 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 ወላሂ ትልቅ ኪሳራ ነው። ጌታችንን አላህን ነቢዩ ዓለይሂ ሰላቱ ወሰላም ባወቁበት ሰለፎቹ በተረዱበት አግባብ መረዳት የእያንዳንዱ ሙስሊም ግዴታው ነው። እና ኢንሻአላህ ይሄ ትምህርት ቀላል ትምህርት አይደለም። ሰለፎች ብዙ የደከሙበት ትክክለኛውን አስተምህሮት ለማስቀመጥ ትልቅ ትግል የተደረገበት የተውሂድ ዘርፍ ነውና ኢንሻአላህ እንደ ቀላል እንዳናየው እንዲሁ ዝም ብሎ በየግሩፑ የሚለቀቁ ፈተናዎችን ብቻ ለመስራት ወላሂ ንያ አድርገን ኦዲዮ እንዳንሰማው ለፈተና ብቻ ሳይሆን ወላሂ ከዱንያም ከአኼራም ፈተና ለመዳን ትክክለኛውን ስምና ባህሪ ለአላህ ለማጽደቅ ይሄ እውቀት ክፍል አስፈላጊ ነው። እህቶች እባካችሁ እንደ ቀልድ እንዳታዩት። ሳታውቁት አላህን እሱ ባልገለጸበት ሁኔታ ልትገልጹት ትችላላችሁ። ተሳስታችሁ ግንዛቤው ሳይኖራችሁ አላህን መግለጽ በሌለባችሁ ስያሜና ባህሪ ልትመጥኑት ልትገልጹት ትችላላችሁና እባካችሁን እባካችሁን ይህን ትምህርት ትኩረት አድርጋችሁ ተማሩ። እባካችሁ ለወንድም ለእህቶች share አድርጉት፣ ይስሙት። የኔ ስለሆነ አይደለም። ይሄ የሰለፎቻችን አቋም ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ትምህርት ነውና ነው ማለት ነው። ዛሬም አምስተኛው ቃዒዳ ላይ ነው ያለነው። አስማኡላሂ ተዓላ ተውቂፊየቱን ላ መጃለ ሊልዓቅሊ ፊሃ የሚለው ላይ ነን። እንግዲህ ኢንሻአላህ እንግዲህ ይሄ ወሳኝ ነገር ነው ብለናል። ተውቂፊይ ነው ብለናል። የቆመ ነው። ቁርአንና ሐዲስ ላይ የተገደበ ነው ይሄ ጉዳይ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም አቋም ነው።
የጥቂት ሰዎች አቋም አይደለም። ነብዩ ዓለይሂ ሰላቱ ወሰላም በቁርአን አላህ ራሱ የሰየመበትን ነው ተግባራዊ ያደረጉት ማለት ነው። ከዚያ በላይ አላለፉም እሳቸውም ማለት ነው። በሐዲሳቸው በተረዱበት አግባብ ለኛ ለኡማቸው ደግሞ አስተምረውናል። ሐዲስም ላይ ነብዩ ዓለይሂ ሰላቱ ወሰላም አላህን በገለጹበት ልንረዳ ይገባል ማለት ነው። አለቀ። በዚህ አይነት አኳኋን ነው ሰለፎች ይችን አቋም ያስኬዷት ማለት ነው ኢንሻአላህ። እንግዲህ ከዚህ በኋላ ነው በሽታው የመጣው። ሰዎች አቅላቸውን አስገቡና እዚህ ርዕሰ ጉዳይ ላይ ማዳከር ጀመሩ ማለት ነው። አቅልን ስሜትን የሚከተል ሰው ብዙ ፈተና ላይ ነው የሚወድቀው ማለት ነው። ስለዚህ ተቅዲሙል ዓቅሊ ወነቅል፣ ከነቅል ይልቅ ዓቅልን ማስቀደም አደጋው የከፋ ነው። ዓቅል አእምሮ ነው። ነቅል ማለት ደግሞ ቁርአንና ሐዲስ ነው። ከቁርአንና ሐዲስ ይልቅ ልቦናን፣ ልቦለድን፣ ስሜትን፣ አእምሮን፣ ፍልስፍናን፣ አፈታሪክን፣ ተረት ተረትን ማስቀደም አደጋው የከፋ ነው እህቶች። እንግዲህ ኢብኑ ዑሰይሚን ረሒመሁላህ ታላቁ ዓሊም ምን ይላሉ? في أسماء الله وصفاته وموقف أهل السنة منها በሚለው ኪታባቸው ገጽ 381 ላይ ምን ይላሉ? من أهل البدع من حرف النصوص عن ظاهرها አሉ። ንሱሱን ቁርአንና ሐዲስን ከቀጥታ ትርጉሙ የጠመዘዘ የቢድዓ ሰዎች አሉ አሉ። ወነፋ መድሉላሃ ላኢቀ ቢላህ፣ ለአላህ የሚገባውን አመላካች ውድቅ የሚያደርግ ከቢድዓ አህሎች ከቢድዓ ቤተሰቦች ውስጥ ነው አሉ። አዎ ሰሚዑን ቢላ ሰምዕ እያለ ከዚህ በላይ ምን ነፍይ አለ? ጭልጥ ያለ ጥርት ያለ ነፍይ እኮ ነው ይሄ። ወሃኡላኢ ልሙሐሪፉን እንቀሰሙ ኢላ ሰላሰቲ አቅሳምን ይላሉ። እንዲህ አይነት ሙሐሪፎች እንዲህ አይነት የአላህን ባህሪ የሚያበላሹ፣ የሚጠመዝዙ፣ የሚሸራርፉ ክፍሎች በሶስት ይከፈላሉ አሉ። አንደኛው ጭራሽ ጭልጥ ብሎ አመፀኛ የሆነ group አለ። ጭራሽ ማለት ነው። በአስማእ ወሲፋት ከአስማእ ወሲፋት አንጻር ስናየው اسم غلا في ذلك غلوا عظيما ድንበር ያለፈ ድንበር ያለፈ። እነዚህ እንግዲህ እጅግ በጣም ትልቅ ድንበር ያለፉ የመጀመሪያዎቹ ክፍሎች ናቸው። حتى نفى النقيضين في حق الله ሁለት ተቃራኒ ነገሮችን ራሱ ነፊ አድርገዋል። ሁለት ተቃራኒ ነገሮችን የሉም ብለው ማለት ነው። እንግዲህ ምንድነው ሁለት ተቃራኒ ነገሮች ማለት ከአላህ አንጻር ስናየው? ፈቃሉ ምን አሉ? ላ ተቁል ኢነላሃ መውጁዱን ወላ ተቁሉ ገይሩ መውጁዲን አሉ። አላህ ይገኛልም አይገኝም አንልም አሉ። እንግዲህ ነቂዶይን ነው፣ መገኘትና አለመገኘት ሁለት ተቃራኒ ነገሮች ናቸው። እነዚህን ለአላህ እናጸድቅም አሉ። ወልዒያዙ ቢላህ ያው ጌታ የለም ማለት እኮ ነው በሌላ አነጋገር። እንዲህ የሚሉ ኢስላም ነን ብለው እስልምናን የሚያሰድቡ እስልምናን የሚወጉ ክፍሎች አሉ። አላሁ መውጁዱን ቢላ መካን ማለት ምን ማለት ነው? በራሱ ነቂድ እኮ ነው። ራሱስ በሱ የሚምታታ ኢንሻአላህ በቦታው በሰፊው እናየዋለን። ስለዚህ የመጀመሪያዎቹ ክፍሎች እንዲህ አይነት አሉ። ለምሳሌ ኢንቁልተ አሉ ብትል አሉ መውጁዱን አላህ ይገኛል ብትል አሉ። እንግዲህ ፍራቻቸውን አስቡ። ሸበህተሁ ቢልመውጁዳት በሚገኙ ነገሮች አመሳሰልከውና እኛ ይገኛል አንልም አሉ። እንግዲህ አይገኝም ያሉት ለዚህ ነው። የሰው ልጅ አሁን ለምሳሌ ይገኛል፣ ይኸው መኽሉቃቶችም ስለሚገኙ አላህ ግኝ ነው ካል ሸበህተሁ ቢልመውጁዳት አሉ። በሚገኙ ነገሮች አመሳሰልከው። ስለዚህ እኛ ይገኛልም አይገኝምም አንልም አሉ። ያ ረህማን በጣም የሚያሳዝን ነው ሐቂቃ። ወኢዛ ቁልተ ገይሩ መውጁዲን አሉ ደግሞ የማይገኝ ነው አይገኝም ግኝ አይደለም ብለህ አላህን ደግሞ በዚህ ከገለጽከው አሉ ሸበህተሁ ቢልመዕዱማት በሚጠፉ ነገሮች እንደዚሁ ገለጽከው ማለት ነው። መዕዱም የጠፋ በጠፊ ነገሮች ስለገለጽከው ይሄም ወላ ረይበ አነ ሃዛ ቱንኪሩሁ ልዑቁሉ ኩሉሃ። መቼም ይሄ ዓቅል እንግዲህ አእምሮ አሁን ይሄ አእምሮ ብቻውን ራሱ የሚፈርደው ነው። ከጌታ አንጻር እንግዲህ ከአላህ ስብሓነሁ ወተዓላ አንጻር አላህ ይገኛልም አንልም አይገኝምም አንልም። ምን ማለት ነው? በጣም የሚገርም ነው። አእምሮ እንኳን ለመቀበል ይከብደዋል ማለት ነው። ሊአነ ረፍዐ አሐድ ነቂደይን አምሩ ሙስተሒል። ሱብሓነላህ፣ ይሄ እኮ የማይሆን ነገር ነው እኮ ፈጽሞ አእምሮ ሊቀበለው የማይቻል ነገር ማለት ነውና እንግዲህ እንዲህ አይነት አቋም ያላቸው ክፍሎች አሉ ኢብኑ ዑሰይሚን በኪታባቸው ላይ። ሁለተኛው መን ቃለ ኑስቢቱ ሰልበ ወላ ኑስቢቱ ልኢጃብ አሉ። ሰልብን ነው ነፊይን ነው የምናጸድቀው የሚል ደግሞ ሌላ ክፍል አለ። ነፊዩን እንጂ ማለትም ውድቅ የሚደረገውን ማለት ነው። ውድቅ የሚደረገውን ያንን ነው ለአላህ የምናጸድቀው እንጂ ሌላውን በፍጹም ለአላህ አናጸድቅም የሚሉ እንደዚሁ የቢድዓ ክፍሎች አሉ። ወላ ኑስቢቱ ልኢጃብ አይ ልኢስባት ማለት ነው። ኢስባትን ማጽደቅ የሚል ነፊይና ኢስባት አለ። መቼም ተውሂድ ላይ ሁላችንም እናውቃለን። ነፊዩን እንጂ የምናጸድቀው ኢስባቱን አናጸድቅም አሉ። ፈላ ነሲፉ ላህ ቢሲፋቲን ሱቡትየቲን በሲፋተን ሱቡትያ አላህን አንገልጸውም አሉ። ወላኪን ነሲፉሁ ቢልኡስሉቢ ወልኢዳፋቲ በነፊ ማለት ነው። ኡስሉብ ማለት ወልኢዳፋት በማስጠጋት እንጂ በፍጹም በኢስባት አላህን ለብቻው አናጸድቀውም። ሲፋተን ሱቡትያ አለው አንልም አሉ። ሲፋተን ሱቡትያ የምንለው እንግዲህ ማ አስበተ አላሁ ተዓላ ሊነፍሲሂ ፊ ኪታቢ አላህ ስብሓነሁ ወተዓላ በቁርአኑ ለራሱ ያጸደቃቸው ባህሪያቶች ናቸው ማለት ነው። ወይም በቁርአኑም ብቻም ሳይሆን ዓላ ሊሳኒ ረሱሊሂ ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ ለአላህ የጸደቁ ባህሪያቶች ናቸው። እንግዲህ ሲፋቱን ሱቡትየቱን የሚባሉት ማለት ነው። የጸደቁ የሆኑ ባህሪያት ማለት ነው። ሌላ ነገር የለውም። ወኩሉሃ ሲፋቱ ከማሊን ላ ነቅሶ ፊሃ ቢወጅህ ሚነል ውጁህ። እነዚህ ሲፋቶች እነዚህ ሲፋተን ሱቡትያ የሚባሉት ደግሞ በምንም አይነት ሁኔታ ጉድለት የማይገባባቸው ናቸው። ለምሳሌ እንግዲህ እኒህ አይነት የአላህ ሲፋቶች ሲፋተን ሱቡትያ የሚባሉት ሐያት አለ፣ ዒልም አለ፣ ቁድራ አለ፣ እስቲዋ አለ፣ ኑዙል አለ፣ ወጅህ አለ፣ የደይን አሉ። እነዚህ ማለት ነው። ስለዚህ ፈየጅቡ ኢስባቱሃ ሊላሂ ተዓላ ሐቂቀተን ዐለል ወጅህ ላሂቂ በሐቂቃዋ ነው። እጅ ነው እጅ ነው በቃ አለቀ። በመጃዝ አይደለም። በመጃዝ ማለት ጠምዝዞ ገይረል ሐቂቃ ያልሆነውን አይ እጅ ማለትማ ይሄንን ምና እጅ ሳይሆን ኒዕማውን ለማለት ነው ብሎ መጠምዘዝ አያስፈልገውም ማለት ነው። ለአላህ ዐላ ወጅህ ላኢቅ ነው፣ ለእርሱ በሚያምርበት ለእሱ ልዩ በሆነ ሁኔታ እጅ እንዳለው ማጽደቅ አለብን ማለት ነው። እና እነዚህ ባህሪያቶች ሲፋቱን ሱቡትየቱን ይባላሉ። ለአላህ የጸደቁ በቁርአን በሐዲስ ማለት ነው። ሲፋቱን ፊዕልያ ደግሞ የሚባሉ አሉ። ኢንሻአላህ ሲፋት ላይ በሰፊው እንማራለን። እዚህ ላይ አሁን ያው እንዳይደናገራችሁ ብዬ ነው እያመጣ ያለሁትና ሁለተኛው ክፍሎች ሲፋተን ሱቡትያን አያጸድቁም ማለት ነው። ወላኪን ነሲፉሁ ቢልኡስሉቢ ወልኢዳፋት ያሉ በነፊይና በኢዳፋ በማስጠጋት እንጂ በፍጹም ለእርሱ ሲፋተን ሱቡትያ አናጸድቅም የሚሉ ክፍሎች አሉ። ወኑስቢቱ ልአስማአ ሙጀረደተን ዐኒል መዓኒ ለአላህ ስሞችን ስናጸድቅ ደግሞ ትርጉም አልባ አድርገን እንዳለች ነው የምናጸድቀው። ኻሊቅ ከሆነ ያው ኻሊቅን ብቻ ነው ትርጉሙ እንዲህ ነው እንደዛ ነው ብለን የሚባል ነገር የለም። አስማአን ሙጀረዳ ስሟን ብቻ እናጸድቃለን የሚሉ ክፍሎች አሉ። አላህ ይጠብቀን። ወላሂ አልሐምዱሊላህ አላ ኒዕመቲ ልኢስላም ወዓላ ኒዕመቲ ሰለፍ ወላሂ አልሐምዱሊላህ ማለት አለብን። ይሄ ትልቅ ኒዕማ ነው። ያላወቅነው ትልቅ ኒዕማ፣ ትልቅ ጸጋ።
በትክክለኛው የሰለፎች መንገድ ላይ ቀጥ ማለት ይሄ ትልቅ ኒዕማ ነው። አላህን እናመስግን። ወላሂ ቀድሞ ተረት ተረት ፍልስፍና አእምሯችን ውስጥ ቢገባ ኖሮ ወላሂ ወላሂ በጣም ከባድ ነገር ነው ሊመጣ የሚችለው ማለት ነው። እንደ ቀላል እንዳናየው። አላህ አሁንም መጨረሻችንን ሁላችንንም ያሳምርልን፣ በሐቅ ላይ የምንቆም አላህ ያድርገን ማለት ነው። ስለዚህ እነዚህ ሁለተኛው ክፍሎች ላይ እንግዲህ ወሃዳ ማ ዐለይሂ ዓመቱ ልጀህሚየት ወልሙዕተዚለቲ ወልዓሻኢራ ወልአሕባሽ፣ እዚህ ቦታ ላይ እንግዲህ ብዙዎቹ የተሰባሰቡበት ነው። እነ አሕባሽ፣ እነ ሙዕተዚላው፣ እነ ጀህሚያው አቋማቸው የሆነው ማለት ነው። ሁለተኛው አስማእ ሙጀረዳ ብቻ ሲፋቱን ሱቡትያ አያጸድቁም። ይሄ በጣም ትልቅ ትልቅ አደጋ ነው ማለት ነውና እንግዲህ ኢብኑ ዑሰይሚን በዚህ አይነት መልኩ ሁለተኛውን አስቀመጧቸው ማለት ነው። ሌላው ሶስተኛው ክፍል መን የቁሉ ኑስቢቱ በዕድ ሲፋቲ ሊደላለቲ ልዓቅሊ ዐለይሃ። ይሄ ሶስተኛው ክፍል ደግሞ ምንድነው? አእምሯቸው የሚቀበለውን ነው የሚያጸድቁት። አእምሮ የሚቀበለውን ለአእምሯቸው ለፍልስፍናቸው የተመቻቸውን ያጸድቁታል ማለት ነው። ወዩንኪሩ በዕድ ሲፋቲ ከፊል ሲፋቶችን ደግሞ ኢንካር ያደርጋሉ፣ አይቀበሉም ማለት ነው፣ ይጥላሉ። ለምን? ሊአነ العقل لا يثبتها አእምሯቸው አይቀበለውም፣ ይከብዳቸዋል። ለምሳሌ እስቲዋእን በቃ አይቀበሉትም። አላህ ከአርሽ በላይ ነው ብሎ ለማመን ይከብዳቸዋል። ለዚህ እኮ ነው አህባሽ ጋር ስትሄድ የተወሰነውን ይቀበላሉ፣ የተወሰነውን ውድቅ ያደርጉታል። አእምሯቸውን ስለማይመቻቸው ኧረ እንዲህማ ብናደርግ ከፍጡራን ጋር ሊመሳሰልብን ነው፣ ሽሽት፣ ሩጫ፣ የውር ድንብር ጉዞ። ይሄ ሐቂቃ ትልቅ ድክመት ነው። ነብዩ ዓለይሂ ሰላቱ ወሰላም ያጸደቁትን ማጽደቅ አለብሽ። አለቀ። ሌላ ተረት ተረት፣ ሌላ ጭንቀት አያስፈልግም። መጠንቀቅ ባለብህ ቦታ ላይ ተጠንቀቅ። ምን ላይ? ለይሰ ከሚስሊሂ ሸይእ ብሎሃል ቁርአን። አለቀ። ተጠንቀቅ። የአላህን ስሞች የአላህን ባህሪያቶች ከፍጡራን ጋር ፈጽሞ እንዳታመሳስይ። የስም መመሳሰል ደግሞ የባህሪ መመሳሰል አያመለክትም። ይሄ ትልቅ ቃዒዳ ነው። የስም መመሳሰል እጅ እጅ ስለተባለ የፍጡራንም የአላህ እጅም አንድ ነው ማለትን አያሲዝም፣ በጭራሽ አያሲዝም። ይሄን ነው መጠንቀቅ ያለብን። ሐቅን ለመቀበል መፈርጠጥና የውር ድንብር ጉዞ ወላሂ የትም አያደርሰንም ማለት ነው። አላህን እንፍራ። ይሄ ትልቁ መልእክቴ ነው ማለት ነው ኢንሻአላህ። ስለዚህ ኢብኑ ዑሰይሚን ረሂመሁላህ በዚህ አይነት መልኩ እንግዲህ አስቀመጡ ማለት ነው። የሰለፎቻችን አቋም ግን ከነዚህ ከሶስቱ ሙተጠሪፍ ናቸው። እነዚህ ጫፍና ጫፍ ላይ የሄዱ ማለት ነው። وكل هذه الأقسام الثلاثة وإن كانت تختلف من حيث البعد عن الحق መቼም ከሐቅ ያላቸው ርቀት ቢለያይም እነዚህ ከላይ የጠቀስናቸው ሶስቱ አይነቶች ኩሉሃ على غير صواب በተሳሳተ መንገድ ላይ ናቸው ማለት ነው። ሶስቱም ሐቅን አላገኙም ማለት ነው። فهي متطرفة አፈንጋጮች ናቸው ማለት ነው። فالقول الوسط ما عليه أهل السنة والجماعة ትክክለኛው ግን ማን ነው? ሰለፎቻችን ያሉበት ነው ማለት ነው። ያ ምንድን ነው? أن نثبت لله ما أثبته لنفسه من الصفات አላህ سبحانه وتعالى ለራሱ ያጸደቀውን ባህሪ ያለምንም ማመሳሰል ለአላህ በሚገባው መልኩ ብቻ እናጸድቃለን። ولكنه إثبات مجرد عن التكييف وعن التمثيل ስናጸድቅ ከተምሲል ከተክይፍ በጸዳ መልኩ ነው ማለት ነው ኢንሻአላህ። وبذلك تكون عملنا بالنصوص ስራችንም እንግዲህ بالنصوص الشرعية من جانبين ولم ننظر بعين أعور ቁርአንና ሐዲስን ነው ይዘን የምናየው። እንዲሁ ዝም ብለን በእውር ድንብር አይደለም። እኛ አይናችንን አጨፍነን እውር ሆነን አይደለም ቁርአንና ሐዲስን የምንረዳው። አይናችንን ከፍተን ልቦናችንን ቁርአን ላይ ስብስብ አድርገን ኢንሻአላህ እኛ አህለ ሱናዎች የአላህን ስሞችና ሲፋቶች የምንረዳው ማለት ነው። ይሄ ነው አቋሙ ይላሉ። وبذلك نكون قد تأدبنا مع الله ورسوله ولم نقدم بين يدي الله ورسوله አላህና ረሱል ዘንድ ስነ ስርዓት እንይዛለን።
የማናቀውን ነገር አንዘላብድም። ይሄ ነው የሰለፎች አቋም ማለት ነው። ይሄ የሰለፎች አቋም ይሄ ነው ማለት ነው። ወኢነማ ልተዘምና ጋየተ ልአዳብ፣ ጋየተ ልአዳብ፣ ሰሚዕና ወአመና ወአጣዕና። ይሄ ነው የኛ አቋም፣ የሁላችንም አቋም ይሄ ነው ሊሆን የሚገባው። በአስማእ ወሲፋት ዙሪያ አእምሮን እያመጣን እንደፈለግን የምናላግጥበት ሁኔታ የለም። ሰሚዕና ወአጣዕና ወአመና፣ ይሄ ነው የኛ ተግባር ሊሆን የሚገባው ማለት ነው። ማ አስበተሁ ላሁ ሊነፍሲህ አስበትናሁ። አላህ ስብሓነሁ ወተዓላ ለራሱ በቁርአኑ ያጸደቀውን እናጸድቃለን። ዓሊም ነኝ፣ ኻሊቅ ነኝ፣ በሲር ነኝ፣ ሰሚዕ ነኝ ብሎናል፣ እናጸድቀዋለን ያለምንም ማመሳሰል። እንዴት ነው ብለን ሳንጠይቅ ማለት ነው። እንዴት ነው የሚሰማው? እንዴት ነው የሚያየው? ይሄ በቁርአን በሐዲስ አልመጣም። ሰሚዕ ነኝ ብሎናል፣ እንዳለ እናምናለን ማለት ነው። ይሰማል ብለን ባህሪውንም እናጸድቃለን ማለት ነው። ወማ አስበተሁ ረሱሉሁ አስበትናሁ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያጸደቁትን ለአላህ ስም ለአላህ ባህሪ ይሄንንም እናጸድቃለን ማለት ነው ኢንሻአላህ። ወማ ነፋሁ አላሁ ዐን ነፍሲሂ ነፈይናሁ ወማ ነፋሁ ዐንሁ ረሱሊሂ ነፈይናሁ ወማ ሰከተ ዐንሁ ሰከትና ዐንህ። አላህ ለራሱ ነፊ ያደረገውን ባህሪ እንነፈያለን። ረሱል ሰለላሁ ዐለይሂ ወሰለም ከአላህ ያራቁትን ያጸዱትንም እናጸዳለን። አላህ ስለ ራሱ ጉዳይ ዝም ያለውን ደግሞ ጉዳይ አንገባም እኛ። እንዴት ነው ይሄ፣ ለምን ሆነ፣ ይሄ በምን ወጣ፣ ይሄ ዝግ ነው። በቃ በቁርአን በሐዲስ የደረሰንን ብቻ ተቀብለን እናጸድቃለን ማለት ነው። ለአእምሮ መግቢያ የለውም ማለት ይሄ ነው። ይሄን መረዳት፣ ይሄን ጽንሰ ሐሳብ መያዝ የትም ቦታ ብንሄድ ማንም የጥመት አንጃ ያታለንም፣ ዓቂዳችንን አይዘርፈንም ማለት ነው ኢንሻአላህ። እንግዲህ የዛሬው ትምህርታችን በዋናነት እዚህ ላይ የሚያተኩር ነው። በጣም ቀላል ነገር አይደለም ሐቂቃ። ብዙ ወንድም እህቶች በጣም ትልቅ ስህተት ውስጥ እየገቡ ነው። ወንድም እህቶቻችንን ልንታደጋቸው ይገባል። የዛሬው እንግዲህ ትምህርታችን በአላህ ፈቃድ ይሄን ይመስላል። አሁንም ጠበቅ አድርገን አስማእ ወሲፋት ላይ ትምህርቶችን መገብየት የሁላችንም ተግባር ሊሆን ይገባል። ለወንድሞቻችን በሚገባ ግንዛቤውን እንፍጠር። በተለይ በተለይ አሁንም ትልቅ ጥሪ ነው የማቀርበው። በተለይ በተለይ ጥመት አንጃ ውስጥ ላይ ያለን እህት ወንድሞች እባካችሁ እባካችሁ ነፍሶቻችሁን ግዙ ዱንያ ላይ። ትልቁ ዱንያ ላይ ነፍሶቻችንን የምንገዛው ደግሞ ተውሂዳችንን በማስተካከል ነው። ወላሂ ዛሬ ላይ በተውሂድሽ ነፍስሽን ግዢ። ነገ ወላሂ ምንም ማንም አይጠቅምም። ዛሬ ኡስታዜ፣ ዛሬ አባቴ፣ ዛሬ ወንድሜ የምትይው አካል ነገ ምንም ጥቅም የለውም ላንቺ። ሁሉም ነፍሲ ነው። እና ኢንሻአላህ የቆምንበትን ዓቂዳ እንይ። ወላሂ ዓቂዳሽ የቆምሽበት ዓቂዳሽ አጥፊ ከሆነ ወላሂ ጠፍተሻል እህቴ። ወንድሜ ሆይ ዓቂዳህን አስተካክል። ዓቂዳን ማስተካከል የደራ ጉዳይ የልህ ጉዳይ አይደለም፣ የህይወት ጉዳይ ነው። እና ኢንሻአላህ ሁላችንም በትክክለኛው መንገድ አላህ ቀጥ ያድርገን፣ በሰለፎቻችን መንገድ ፍጻሜያችንን ያድርገው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።